የኢትዮጵያ መድኃኒት አቅራቢ አገልግሎት የ ERP ቴክኖሎጂ የሆነውን SAP አሰራር ተግባራዊ ከሚያደርጋቸው 11 ሞጁሎች መካከል F2R module ተጠቃሽ ነው። F2R module የፋይናንስ አሰራር ስርዓትን በማዘመን ቀልጣፋ አገልግሎት መስጠት ያስችላል። በዋና መስሪያ ቤትና ቅርንጫፎች ያለውን ሂሳብ በማስታረቅ ለኦዲት ምቹ ያደርጋል። በዚህም F2R module በዋና መስሪያ ቤት በፕሮግራም ፋይናንስ እና በተገላባጭ ፈንድ ፋይናንስ የነበረውን ይፋዊ የትግበራ ማስጀመሪያ መርሃ ግብር ልናስቃኛችሁ ወደናል። አብራችሁን ቆዩ።
በኢትዮጵያ መድኃኒት አቅራቢያችን እሱ ባይኖር የጤናችን አጋር፣ እሱ ባይኖር የሰላም ወታደር፣ እሱ ባይኖር መድኃኒት ቁም ነገር።
እንግዲህ go live ERP SAP በጉጉት ስንጠብቀው የነበረው integrated የሆነ system ኣችን ነው። ከነበርንበት ይሄ manual አሰራር አንዳንዱ በጣም hectic የሆነ ስራ organized ሆኖ የሁሉንም የ19 ቅርንጫፍና የዋናው መስሪያ ቤት አጠቃላይ አንድ ላይ አካቶ ያው financial statement ኣችን ሪፖርታችን መጨረሻ ላይ integrated በሆነ መልኩ combined የሆነ ሪፖርት የሚያወጣ system ስለሆነ እንግዲህ ሰራተኛውን ያው እንዳያችሁት go live የመጀመሪያው transaction payment ላይ ክፍያ ላይ ስንጀምር በጣም ደስተኛ ነበር። So በጣም ስኬታማ ነን ማለት እንችላለን።
እንደሚታወቀው በአገልግሎታችን ውስጥ የ ERP system ተግባራዊ እየተደረገ ነው እና ያው ከብዙ ያው ውጣ ውረድ በኋላ እና ልፋት በኋላ ዛሬ በዋና መስሪያ ቤት ላይ ያው go live በፋይናንስ የተጀመረበት ነው። ከፋይናንስ ላይ ከትላንት ጀምሮ ያው እንዲተገበር ጥረት የተደረገውና የተሳካ የሆነው ያው ክፍያ ነው። ለዛሬ የተሳካ ክፍያ ነው። ክፍያ የምንፈጽማቸው አንደኛ በቼክ ለምንፈጽማቸው ክፍያዎች ዛሬ በትክክል successfully ክፍያ መፈጸም እንደምንችል check አድርገናል። ሁለተኛ እንደዚህ ስልጠና ወርክሾፖች በሚካሄዱበት ጊዜ ለብዙ ሰራተኞች በአንድ ጊዜ የሚከፈሉ እንደ mass አይነት payment ኦች ይኖራሉና እነዚህንም ክፍያዎች ያው ማከናወን እንደምንችል በፕሮግራም ፋይናንስ በኩል እነዚህን ነገሮች check ለማድረግ ሞክረናል።
አንዳንድ የሚያጋጥሙ ችግሮች እንኳን ቢኖሩ ከሲዶር ከአማካሪው Deloitte እና implementer ኡ ሲዶር ጋር ሆነን ያው feature ኦችን እየጨመርን develop እያደረግን እያጠናከርን የምንሄድበት መንገድ ነው የሚሆነው። So እንደ አጠቃላይ ግን ድርጅቱ ጥሩ የስኬት ጊዜ ነበረው። አሁን ይሄ ጅማሮም በዚሁ እያስቀጠል ያው ዋናውና ትልቁ የፋይናንስ module ለዚህ ይሄ SAP ብዙ ነገር ይረዳዋል ብለን እናስባለን። በተግባርም እያየነው ነው። ዛሬ እሱን ነው ያስጀመርነው። So ጥሩ ነው። ያው ለሁሉም የድርጅቱ ሰራተኞች ያው የልፋታቸው እንትን ያገኙትና ጥሩ ነው ማለት እንችላለን እንዳጠቃላይ።
ዋና መስሪያ ቤት እንደመሆኑ አብዛኛው ከ ERP ጋር በተገናኘ ብዙ ስራዎችን ወደ central ስለሚሆኑ የ head office መጀመሩ ብቻ ሳይሆን head office ላይ መጀመር፣ branch ኦቹም ላይ መጀመር፣ ብዙ head office ም ሆነን የ branch ኦቹም ስራ መጀመር ፋይናንሶቹ ያው እኩል concern አለን ማለት ነው። ለምሳሌ ከዚህ ቀደም ስንሰራው በነበረው system ኡ ላይ በቅርንጫፍና በዋና መስሪያ ቤት መካከል የሂሳብ ማናበብ ስራዎች inter branch reconciliation እንሰራ ነበር። አሁን ይሄ ቀጥታ ከዚህ ቀደም ከምንጠቀመው Sage 50 ወይም HCMS ላይ ከምንጠቀመው SAP ኡ በመምጣቱ ERP ው በመካከል ያለውን የቅርንጫፍና የዋና መስሪያ ቤት ሂሳብ ማስታረቅን አስቀርቶልናል ማለት ነው። Centrally የሁሉንም access ማድረግ የምንችልበት አንዱ እጅግ ትልቁ ስራ ይሄ ነው። በጣም ትልቅ በብዙ ዓመታት የ audit finding እየሆነ በአንድም በሌላ በብዙ ምክንያቶች የቅርንጫፍና የዋና መስሪያ ቤት ሂሳቦች የማይታረቁባቸው ሁኔታዎች አሉ። ለምሳሌ ከዋና መስሪያ ቤት ወደ አመቱ መጨረሻ አካባቢ ላይ ሰኔ ወር ላይ የምትልኪያቸው ግብአቶች በተለያየ ምክንያት ቅርንጫፉ ላይ በሚቀጥለው አመት ላይ receive ከተደረጉ በዚህ በ period ልዩነት የተላከው ልክ እንዳልገባ እስከሚመስል ድረስ የ inter branch difference ኦች ይፈጥራል ማለት ነው። ይሄ በየአመቱ ለኦዲተሮችም ለማስረዳት በጣም የተቸገርንበትና የባለፈው አመታትን ሂሳብ ብታይ ሁል ጊዜ audit finding በቃ የማይቀር የተለመደ የ audit finding የነበረብን አንዱ ይሄ ነው። ስለዚህ ይህንን ችግር ይቀርፍልናል ማለት ነው። ሁለተኛ ከዚህ ERP አሁን ስራ ከመጀመሩ ጋር በተገናኘ ሁለተኛ እንደዚሁ የሚቀርፍልን እዚሁ ቁጭ ብለን የ RDF እና የፕሮግራም ሂሳብ የሁለታችንን ሂሳብ ራሱ ማስታረቅ interfund reconciliation አለብን። ይሄንንም በዚህ system ከዚህ በኋላ ድጋሚ የዚሁ የ interfund reconciliation በምናስታርቅበት ጊዜ ቅድም በቅርንጫፍ እንዳልኳችሁ ልክ እንደ inter branch ኡ ሁሉ የ interfund reconciliation ኑ ችግር ያለበትና የማይታረቅ ነው። Even እዚች ሆነን ማለት ነው።
ስለዚህ ይሄንንም system ኡ ስላስቀረልን ከዚህ በኋላም የ interfund reconciliation የሚባልና difference ም የሚመጣበት ራሳችንንም ለኦዲት የሚያጋልጥበት ችግር በጣም ይቀራል ማለት ነው። System ኡ በአንድ ጊዜ ሁሉም ነገር የተተገበረ ሳይሆን ዛሬ ጀምረን የ test እያደረግን የጎደሉንም ስህተቶቻችንንም ምንድን ነው ያልሰራልን የሚሉትን ነገሮች ከትላንት ከ theory ይልቅ ዛሬ ልክ በተግባር ስንጀምረው ክፍተቶቹንም እያየን ቶሎ ቶሎ እያስተካከልን ወደ ስራ እየተገባ ያለበት ሁኔታ ነው እና በጣም በእርግጠኝነት ከጥቂት ሳምንታት በኋላ ብዙ ስራዎቻችንን almost all in all እያከናወንበት እንሄዳለን የሚል አስተሳሰብ አለኝ።
አሁን ቀጣይ ስራዎቻችን እንግዲህ ፋይናንስ እንደሚታወቀው ትልቁ እና ዋናው inventory manage ማድረጉ፣ የ inventory እንቅስቃሴው ከየት ወዴት የሚሄድበትን የምናይበት ጊዜ ነው የሚሆነው። በተለይ እንግዲህ 90 እና ከዛ በላይ ስራዎቻችን operation ስንል እንግዲህ መድኃኒት ነው የምናሰራጨው፣ እንገዛለን። ከ quantification ጀምሮ፣ ከመጀመሪያው forecasting ጀምሮ እስከ መጨረሻ መድኃኒት ወደ store የሚገባበት፣ store ኡም እዚሁ head office ሊሆን ይችላል፣ ቅርንጫፍ ላይ ሊሆን ይችላል። So በ head office ደረጃ በጣም ትልቅ ስራ ነው ያለን። ግዢ እናከናውናለን፣ store እናደርጋለን፣ warehouse manage እናደርጋለን፣ then እናሰራጫለን። አሰራጭተን በ credit ም እንሸጣለን፣ በ cash ም እንሸጣለን። So እነዚህ ሽያጮች ደግሞ እንዴት አድርገን የምንሰበስባቸው፣ ምን ይመስላል account treatment ኡ የሚለው ነገር ይሄ በጉጉት አሁን የምናየው ጉዳይ ነው። የነገውን ጉዳይ ዛሬውን የ payment ኡን ነው ያየነው። እንዴት ክፍያ እንፈጽማለን፣ ከየት ተነስቶ ምን request የተደረገ ነው፣ ከየትኛው PO ጀምረን ነው፣ የትኛው supplier ነው የጠየቀው፣ ለየትኛው employee ነው፣ የኛ ሰራተኛ ሆኖ ራሱ አበልም fuel ም ልንሰጠው እንችላለን። ሾፌር ሊሆን ይችላል። ሌላ ሰራተኛ መስክ በሚወጣበት ጊዜ እንዴት እንከፍለዋለን? ዛሬ አይተናል። ነገ ደግሞ ትልቁና ዋናው ስራችን inventory ው ልክ ከ fleet management እና ከ WIM ጋር ያለውን አጠቃላይ OTC በደንብ አድርገን ካየነው በኋላ እንዴት አድርገን ነው ከፋይናንሱ ጋር አገናኝተን manage የምናደርገው ነው። Inventory ያችን manage መደረግ መቻል አለበት በዚህ system እና ዋናው ስዕሉ ይህንን እንሰራለን ነው። ነገ payment ኡም እናስቀጥላለን። Then እንዴት አድርገን receive እናደርጋለን፣ ሽያጮቻችን መድኃኒት ሸጠን እንዴት አድርገን ገንዘባችንን collect የምናደርገው የምንሰበስበው፣ በብድር የሰጠነው እንዴት አድርገን ነው account receivable፣ account payable የምንላቸው ledger ኦች እንዳለ በሙሉ እንዴት አድርገን ነው። ከዚህ በፊት inter branch እያልን በጣም ስንጮህ ነበር። አሁን ወደየ branch ኡ ስንልክ ከነገና ከነገ ወዲያ በኋላ ደግሞ እንዴት አድርገን ነው የምናየው፣ ምን ተላከ፣ ምን balance አለ፣ ያ balance ኡ በብር ተመልሷል የሚለውን ይሄ SAP በደንብ አድርጎ integrated እስከሆነ ድረስ ያሳየናል። ይህንን በጉጉት የምንጠብቀው ይሆናል። ከነገ ጀምሮ ግን ዋናው payment ኣችን ለዚህ ለተወሰኑ ቀናቶች ቆጠራ እስከሚያልቅ ድረስ ብለን ክፍያዎቻችን ትንሽ አዘግይተነው ነበር። ዛሬ ጀምረናል። ነገ እሱ እናጠናክራለን። Then ተሰብሳቢ ሂሳባችን እንዴት እንቆጣጠራለን እናያለን። በየቅርንጫፉንና የአጠቃላይ የ head office ኡም map ተደርጎ እንዲታይ ከነገ ጀምሮ ደግሞ more ወደዛ እንገባለን። እንደ አጠቃላይ ግን ሪፖርታችን ምን ይመስላል፣ financial statement ኡ በየወሩ ባንክ እንዴት ይታረቃል፣ የ cash flow እንቅስቃሴ እንዴት ነው፣ የአጠቃላይ የድርጅቱ የ19 branch ቅርንጫፎች ጨምረን የ head office ም እንዴት ነው እንቅስቃሴው፣ ምን balance አለ፣ በየቅርንጫፉ ስንት balance አለ፣ አጠቃላይ ድርጅቱ working capital ኡ ምን ይመስላል የሚለው በቀላሉ track ማድረግ እንችላለን። ቀጥሎ ከ contract management እና ከ tender ጋር የምናየው ነው። Contract management ጋር የሚያገናኝን LC አከፋፈት አለ። PO እንዴት አድርገን እንቆጣጠራለን፣ JIT የምንለው መንገድ ላይ ያለው already store ላይ የገባውን ስንት ነው የቀረው፣ ስንት ተከፈተ የሚለውን ነገር ደግሞ more ከዛ ቀጥሎ ደግሞ የምናየውና develop እያደረግን የምንሄደው ጉዳይ ነው የሚሆነው እና እነዚህ ሁሉ ስራዎች በጣም detail ስንገባ ደግሞ ብዙ ስራዎች አሉ። ፋይናንሱ ይሄንን ከተቆጣጠረ controlling mechanism ኡ ያው efficiently ይሄዳል ብለን እናስባለን። ዋናው ደግሞ መጨረሻ ላይ እንትን ማድረግ የምፈልገው በጀታችንን control ማድረግ እንችላለን። በየአመቱ እንግዲህ ከአንድ ወር በኋላ በጀት prepare እናደርጋለን፣ then እናጸድቃለን። ከዛ በኋላ ለሁሉም cost center ኦች በጀታቸውን already allocate ይደረጋል። በበጀቱ መሰረት መሄዱን አለመሄዱን ይሄ SAP ይቆጣጠርልናል። So next እነዚህን እንጠብቃለን ብለን እናስባለን።
ከቀጣይ ጀምሮ ዛሬ payment ነው። ያው ትልቁ የ payment ስራዎች አንዱ ትልቁ የመስሪያ ቤቱ ትልቁ ስራ ነው። የቅርንጫፎችም ላይ check እያደረኩኝ ነበር። Payment ብቻ ሳይሆን ከክፍያ ራሱ መሰብሰብ፣ ወደ ከኛ የሚወጣ ገንዘብ ብቻ ሳይሆን ወደ እኛ የሚገቡ ገንዘቦችንም successfully ሲሰበሰቡ ያየንበት ሁኔታዎች አሉ። በቅርንጫፍ እንደዚሁ የተሰብሳቢ ሂሳቦችን በ aging receivable ስናይ ነበር። ስለዚህ stock ወደ ቅርንጫፎቻችንና ወደ facility በሚሰራጭበት ሰዓት በአንድም በሌላ እኛን affect ያደርገናል። የዚህ የ stock transfer movement ኡም የፋይናንስ ስራው ላይ ፋይናንሱን affect ሳያደርግ ወይም touch ሳያደርግ የማያልፍ ስለሆነ ይህንን ነገር ይሰራልናል። ሌላ ነገ ከነገ ወዲያ ላይ ምን እንሰራለን ከሚሰሩ ስራዎች አንዱ ለምሳሌ እንደ program finance የያዝናቸው ስራዎች አሉ። ከዚህ ቀደም የ program finance እና የተገላባጭ ሂሳብ በአንድ ላይ በአንድ ወቅት በአንድ ላይ ሆኖ ይሰራ ነበረ። ከቅርብ ጊዜ ወዲህ ደግሞ ለኦዲትም በጣም አስቸጋሪ እየሆነ ነበር። ይሄ ገንዘቡን የምንቀበለው እኛ ከብዙ ከለጋሽ አካላት፣ ከጤና ሚኒስቴር፣ ከ Donors Fund ነው በአጠቃላይ የምናስተዳድረው። RDF ደግሞ ራሱን የቻለ የተቋሙ ገንዘብ revolve እያደረገ የምንጠቀምበት ገንዘብ ነው። ስለዚህ እነዚህም በአንድ ላይ ማስተዳደር stock ኡም አብዛኛው የመስሪያ ቤቱ ላይ ከ80% የማይተናነሰው የሕክምና ግብአቶች ያሉት የፕሮግራም መድኃኒቶች ናቸው። እነዚህ በሌላ አካል የተሰጡ በ consignment የሚተዳደሩ እንደመሆናቸው RDF ካለው stock ጋር አንድ ላይ አድርጎ ሂሳቡን ኦዲት ማስደረግ ትንሽ ክፍተት እየፈጠረብን ስለሆነ፣ የኦዲትም ጥያቄ ስለሆነ currently በተለያየ ሁኔታ ኦዲት እንዲደረጉ፣ ሂሳቡን በተለያየ ሁኔታ produce እንዲደረግ በጣም በሚገርም ሁኔታ ERP እድል ሰጥቶናል። ከዚህ በኋላ የሁለቱን ሂሳብ separate ሪፖርቶችን ለማውጣት እንሞክራለን ማለት ነው። ይህንን በምናደርግበት ሰዓት ላይ የ program finance ሪፖርት ምን ይምሰል የሚለውን የሰጠናቸው format ኦች አሉ። በዛ format አንዳንድ ሪፖርቶች እየወጡ ማስተካከያ እንዲደረግባቸውም እያደረግን፣ even ዛሬ በአጋጣሚ የኔ go live ከሰዓት ስለምንጀምር ነውና አንድ meeting ም ነበረ። በጋራ ምን ይምሰል debit credit ኡ ሂሳቡ ምን ይምሰል የሚሉትን ከዕለት ወደ ዕለት እየተወያየን እያስተካከልን ወደ ተግባር እየገባን ያለንበት ነው ማለት ነው። ሌላ ከ program finance ጋር አብሮ የሚሄደው ከዚህ ከ inventory ከቆጠራ በኋላ የ beginning balance መትከል፣ stock ኦችን የብልጫ ጉድለት ሂሳብ መስራቱ እንዳለ ሆኖ ይሄም ከዚህ ቀደም በነበረው በ XMS ወይም በቪታሱ ጎን ለጎን ሊሰራ እንጂ በ SAP ኡም ጎን ለጎን እስከተወሰነ ጊዜ አብሮ መሄዱ ስለማይቀር በዛም ላይ የእኛ ከፍተኛ አስተዋጽኦ አለው። ያው day to day ም ከእነሱ ጋር በጋራ አብረን ከዊም ጋር እየሰራንበት ያለው ሁኔታ ነው ያለው።
የድርጅቱ ስራ ወደዚህ ገብተን ይህንን manage እያስቻለን የሚያስችል system ላይ ስለገባን ለሁሉም staff ኡና ለሁሉም አጠቃላይ ለዚህ ስኬት አስተዋጽኦ የነበራቸው አካላት በሙሉ፣ አማካሪው ዲሎይት ማለት እንችላለን፣ ሲዶርም፣ implementer ኡ፣ top management ኡን እና አጠቃላይ የድርጅቱ management staff ኡ፣ ሁሉም process champion ኦች በየዘርፉ ያሉ ለ2 ዓመት ያክል እንደ PMO ፕሮጀክት ሆነው ይህንን ስኬት already ተግባራዊ እንዲሆን ላደረጉ በሙሉ thank you እንላለን። በፋይናንስም እንኳን ደስ አላችሁ ማለት እንፈልጋለን። ለእኛ በጣም ስለተደሰት already ለ finance module በተለይ አይታችሁታል እናንተም እንደ PR detail ኡ በደንብ አድርጎ ስለ ፋይናንስ ነው አብዛኛው የሚያወራውና ለፋይናንስ ቀለል አድርጎ የሚያግዝ አሰራር ነው። ስልጠናም ስለወሰድ አሁን ደግሞ ወደ ተግባር ስንገባ አሁንም ስናየው ዛሬ በጣም ጥሩ ነው። እንግዲህ እንኳን ደስ አላችሁ ማለት ፈልጋለሁ። Congra ነው።
እውነት ለመናገር ብዙ ጊዜም በተደጋጋሚ ሲሉን እንደነበረው ከ90% የማያንስ module ኡ ፋይናንስ ላይ የፋይናንስ ስራዎችን እንደሚተገበርበትና የፋይናንስ ስራዎችን እንደሚያቀል እየተነገረ ያለበት ሁኔታ አለ። ለእኛ አዲስ system ነበረ። ያው እንዳያችሁት ፋይናንስ አካባቢ ላይ መታችሁ እንዳያችሁት አብዛኛው ሰው ያው ወጣት የሚባል ወይ ጎረምሳ ወይ በጎልማሳ እድሜ ላይ ያለ በጣም ወጣት ነው እና ብዙም resist የማድረግ፣ system ን የመቀበል resistance አይኖርም። ሁሉም ሰው ኮምፒውተር ላይ መስራት በደንብ ስለሚችል system ኡን resist አያደርግም። እንዳያችሁት እጅግ በጣም በጉጉት ደስ ብሏቸው ከቅርንጫፍ እስከ ዋና መስሪያ ቤት system ኡን ተቀብለው እየተገበሩ ነው ያሉት። ከምንም በላይ ቅድም እንዳልኳችሁ ከዚህ ቀደም የነበሩ ተደጋጋሚ የ audit finding የሆኑብን፣ almost በቃ manual የመስራት ያክል አስቸጋሪ የነበሩ እንደ inter branch reconciliation፣ እንደ interfund reconciliation እነዚህን ችግሮች እጅግ በጣም ቀርፎልናል። ከዚህ በኋላ ደግሞ በትልቅ ይዞልን የመጣው ሌላ የበጀት አስተዳደር ነው። በትልቅ ገንዘብ የሚተዳደርበት circulate የሚያደርግበት ተቋም ሆኖ ሳለ በዛ ልክ የሚመጥነው የበጀት ስርዓትን ማስተግበር የሚያስችል system ስላልነበረን ይህም ክፍተት የነበረበት ነውና እጅግ በጣም ትላልቅ ነገሮችን የፈታልን system ነውና እንጃ ተቋም ውስጥ ከሁሉም department ከሁሉም ዳይሬክቶሬት በላይ በጣም ተጠቃሚና ደስተኛ እኛ ነን ብዬ አስባለሁ።
በጣም ደስ የሚል ነው። ስለዚህ እንግዲህ አሁን ይሄ ይሄኛው ምንድነው? Per diem ነው most የሞከራችሁት አይደል?
አይ በቃ payment ነው።
ስለዚህ ሌሎችን ጀምሩ። አሁን በጣም አንገብጋቢዎች አሉ። እንግዲህ እሱን አስኪዱ። በጣም በርቱ። Thank you so much.
ተገልጋይ ለማርካት ይሰራል።